በዋሽንግተን ዲሲ 60 ሰዎችን የጫነ አውሮፕላን አየር ላይ ከጦር ሄሊኮፕተር ጋር ተጋጭቶ ከፍተኛ አደጋ አድርሷል። ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩ ገለጹ። በመቀሌ አንድ ግለሰብና አምስት ታጣቂዎች የክልሉ መንግስት የሚያስተዳድረውን ኤፍኤም ሬዲዮ ጣቢያ በኃይል ለመቆጣጠር ያደረጉት ሙከራ መክሸፉ ተገልጿል። እንደዚሁም ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር ገንዘብ እንዲቀጡ ተወስኖባቸዋል። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? በያላችሁበት መልካም ጊዜ እየተመኘን ለዛሬ ያሰናዳናቸውን መረጃዎች እናቀርብላችኋለን። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሆንላችሁ። አስቀድመን አጫጭር መረጃዎቹን እንንገራችሁ። የፌዴራል ዳኞች አስተዳደር ጉባኤ ትናንት ባካሄደው ስብሰባ በተለያዩ መዝገብ የዲሲፕሊን ክሶች የቀረቡባቸውን ሶስት የፌዴራል መጀመሪያ ደረጃ ፍርድ ቤት ዳኞች፣ አንድ ረዳት ዳኛና አንድ የፌዴራል ከፍተኛ ፍርድ ቤት ዳኛ ጥፋተኛ ናቸው በማለት የቅጣት አስተያየት እንዲያቀርቡ መወሰኑን አስታውቋል። ሁለቱ የፌዴራል መጀመሪያ ፍርድ ቤት ዳኞች ጥፋተኛ በተባሉበት የዲሲፕሊን ክስ በቃል ማስጠንቀቂያ እንዲሰጣቸው ወስኛለሁ ያለው የአስተዳደር ጉባኤው፣ በሶስት የፌዴራል መጀመሪያ ፍርድ ቤት ዳኞች ላይ የቀረቡ የዲሲፕሊን ክሶች ደግሞ በድጋሚ ተጣርተው እንዲቀርቡለት መወሰኑን ገልጿል። በሌላ በኩል በሶስት ደረጃዎች በሚገኙ ፍርድ ቤቶች 24 ያህል ዳኞች ላይ የቀረቡ 15 አቤቱታዎች ዳኞቹን በዲሲፕሊን አያስጠይቁም በማለት ውድቅ ማድረጉንና አንድ የፌዴራል መጀመሪያ ፍርድ ቤት ዳኛ በቀረበባቸው የዲሲፕሊን ክስ መልስ እንዲያቀርቡ ውሳኔ ማሳለፉን የአስተዳደር ጉባኤውን ጠቅሶ ዋዜማ ዘግቧል። ወደ ቀጣዩ መረጃ ስንሻገር ቀሲስ በላይ መኮንን በ5 ዓመት ጽኑ እስራትና በ10 ሺህ ብር እንዲቀጡ ተወስኖባቸዋል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት በነቀሲስ በላይ መኮንን መዝገብ ላይ የቀረቡ የግራ ቀኝ ማስረጃዎችን መርምሮ በዛሬው የችሎት ቀጠሮ በጽኑ እስራትና በገንዘብ መቀጮ እንዲቀጡ ወስኗል። ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮ የአቃቢ ሕግ ወንጀሉ የተፈጸመው በትብብር መሆኑን ጠቅሶ ያቀረበውን የቅጣት ማክበጃ ይዟል። በዚህም አንደኛ ተከሳሽ ቀሲስ በላይ መኮንን ያቀረቡትን አራት የቅጣት ማቅለያ በመያዝ በእርከን 21 መሰረት በ5 ዓመት ጽኑ እስራትና በ10 ሺ ብር የገንዘብ መቀጮ እንዲቀጡ ነው የወሰነው። ሁለተኛና ሶስተኛ ተከሳሾችን በሚመለከት ደግሞ እያንዳንዳቸው አራት የቅጣት ማቅለያዎችን አስተያየት በመያዝ በእርከን 17 መሰረት በ3 ዓመት ከ3 ወር ጽኑ እስራትና በ3 ሺ ብር የገንዘብ መቀጮ እንዲቀጡ ወስኗል። በፍርድ ቤቱ በተከሳሾች ላይ የተወሰነውን የጽኑ እስራት ውሳኔ የአዲስ አበባ ማረሚያ ቤት እጃቸው ከተያዘ ጀምሮ ታሳቢ በማድረግ እንዲያስፈጽምም መታዘዙንም ቲክቫህ ዘግቧል። ወደ ቀጣዩ መረጃ ስንሻገር የመቀሌ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገው ሙከራ ሳይሳካ ቀርቷል። በትግራይ ክልል በህወሓት አመራሮች መካከል ያለውን የስልጣን አለመግባባትን ተከትሎ አንድ የፓርቲው አባል በአምስት ታጣቂዎች በመታገዝ በዋና ከተማዋ መቀሌ የሚገኝ ኤፍኤም ሬዲዮ ጣቢያን ለመቆጣጠር የተደረገው ሙከራ ተከትሎ ለሰዓታት የዘለቀ ውዝግብ ተከስቶ እንደነበር የጣቢያው ስራ አስኪያጅና ፖሊስ ማረጋገጡ ተጠቅሷል። ረቡዕ ጥር 21 ቀን ረፋድ ላይ አንድ የጸጥታ ኃላፊና አምስት ታጣቂዎች ይዞ ወደ መቀሌ 104.4 ኤፍኤም ጣቢያ የደረሰው ግለሰብ ጣቢያውን ለመቆጣጠር ያደረገው ጥረት መክሸፉን የጣቢያው ሰራተኞች ተናግረዋል። ከአምስት ታጣቂዎች ጋር ወደ ጣቢያው ያመራው ግለሰብ የህወሓት አባል ሲሆን ጣቢያውን ለማስተዳደር በመቀሌ ከተማ ምክትል ከንቲባ ተሾሜያለሁኝ እንዳለም ተገልጿል። ቢቢሲ ያነጋገራቸው የመቀሌ ከተማ ፖሊስ ጣቢያ ጽሕፈት ቤት ኃላፊ ኮማንደር አንድነት ለገሰ በበኩላቸው ጣቢያውን ለመቆጣጠር የተደረገውን ሙከራ አረጋግጠው ዝርዝር ማብራሪያ ከመስጠት ግን ተቆጥቧል። ኤፍኤም መቀሌ 104.4 ጣቢያ በኢትዮጵያ ብሮድካስት ባለስልጣን ሕግ መሰረት በትግራይ ክልል ቴሌቪዥን ፍቃድ የሚንቀሳቀስ ሆኖ ከተመሰረተ 16 ዓመታትን ያስቆጠረ ሬዲዮ ጣቢያ ነው። የቀድሞ የሕዝብ ተወካዮች ምክር ቤት አባል አቶ ብርሃኑ አዴሎ ለኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነርነት እጩ ሆነው ለሹመት ቀርበዋል። በተለያዩ መንግስታዊ ድርጅቶች ውስጥ ኃላፊነት ላይ የሰሩት አቶ ብርሃኑ የመጨረሻ መንግስታዊ ኃላፊነታቸው የኢትዮጵያ አእምሯዊ ንብረት ጽሕፈት ቤት ዋና ዳይሬክተር ነበር። የተወካዮች ምክር ቤት ዛሬ ጥር 22 ቀን 2017 ዓ.ም በሚያካሂደው ጉባኤ ኮሚሽነሩን የሚሰይመው ባለፈው ዓመት ሰኔ ወር የስራ ጊዜያቸውን አጠናቀው የተሰናበቱትን ዶክተር ዳንኤል በቀለን ለመተካት ነው። ዶክተር ዳንኤል ጠቅላይ ሚኒስትር አብይ ወደ ስልጣን መምጣታቸውን ተከትሎ የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ሆነው ለ5 ዓመታት በዋና ኮሚሽነርነት አገልግለዋል።
ሰብአዊ መብቶችን የሚመለከቱ ረቂቅ ሕጎችን አዘጋጅቶ ለምክር ቤቱ ማቅረብ፣ በሌሎች አካላት በተዘጋጁትም ቢሆን አስተያየት መስጠትና የሰብአዊ መብት ጉዳዮችንና የኮሚሽኑን የስራ አካሄድ አስመልክቶ ለምክር ቤቱ ሪፖርት ማቅረብ በአዋጁ ለዋና ኮሚሽነሩ የተሰጡ ተግባራት መሆናቸውም ተጠቅሷል። ኢትዮጵያ ላይ ጫና እንዲደረግ ከግብጽ ጉቦ ሲቀበሉ የነበሩት ሴናተር የ11 ዓመታት እስር ተፈርዶባቸዋል። የግብፅን ጥቅም ለማስከበር ጉቦ ተቀብለዋል የተባሉት አሜሪካዊ ሴናተር ቦብ ማንዴዝ የ11 ዓመት እስር ነው የተፈረደባቸው። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ለዓመታት የሀገሪቱ ውጭ ግንኙነት ስራዎች ውስጥ ተጽዕኖ ፈጣሪ ሰው ነበሩ። በፈረንጆቹ 2020 ላይ በታላቁ የኢትዮጵያ ህዳሴ ግድብ ግንባታ የሶስትዮሽ ድርድር ላይ በንቃት እንዲሳተፉ እየተደረጉ ሲሆን ከፍተኛ ጫና ሲያደርጉ ነበርም ተብሏል። ፖለቲከኛው ይህን ያደረጉት ከግብጽ ባለስልጣናት ከፍተኛ መጠን ያለው ገንዘብ ጉቦ ከተቀበሉ በኋላ መሆኑም ተረጋግጧል። የኢትዮጵያ፣ ግብጽና ሱዳን መሪዎች በታላቁ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በማድረግ ላይ የነበሩ ሲሆን የወቅቱ ፕሬዝዳንት ዶናልድ ትራምፕ ይህ ውይይት ወደ ዋሽንግተን እንዲመጣ ማድረጋቸው አይዘነጋም። በዋሽንግተን በተደረጉ ተከታታይ የሶስትዮሽ ድርድር ላይ ኢትዮጵያ በጫና ወደ ስምምነት እንድትመጣ ግፊት ሲደረግ እንደነበርና ኢትዮጵያ ስምምነቱን አልፈርምም በሚል አቋም መጽናቷ የሚታወቅ ነው። በወቅቱም የኢትዮጵያ ውጭ ጉዳይ ሚኒስቴር መግለጫ ወጥቶ ነበር። እንደ አል ዐይን ዘገባ ከሆነ በተጨማሪ ፖለቲከኛው ከግብፅና ኳታር ኩባንያዎች ጋር ያልተገባ ጥቅም ትስስር በመፍጠር 150 ሺህ ዶላር የሚያወጣ ወርቅና ከ450 ሺህ ዶላር በላይ ገንዘብ ተከፍሏቸዋል። የሀገሪቱ ፍትህ ተቋማት ባደረጉት ምርመራ ማንዴዝ በጉቦ መቀበል፣ በፍትህ ማዛባትና በሌሎች ወንጀሎች ክስ ተመስርቶባቸው በክርክር ላይ ቆይተዋል። የተመሰረተባቸውን ክስ አምነዋል የተባሉ ሲሆን እድሜያቸውን አስቀድሞ አስተዳደራዊ ቅጣቶች እንደተላለፈባቸውና ሌሎች ምክንያቶችን ታሳቢ አድርጎ ቅጣቱ እንዲቀንስላቸው በጠበቃቸው በኩል ጠይቀዋል። የሀገሪቱ አቃቢ ሕግ የ15 ዓመት እስር እንዲተላለፍባቸው ፍርድ ቤቱን የጠየቀ ሲሆን ፍርድ ቤቱ ግን በሴናተሩ ላይ በ11 ዓመት እስር እንዲቀጡ ወስኗል። ወደ ቀጣዩ መረጃ እንሻገራለን። በዋሽንግተን ዲሲ 60 ሰዎች የጫነ አውሮፕላን አየር ላይ ከጦር ሄሊኮፕተር ጋር ተጋጨ። አሜሪካን ኤርላይንስ የተሰኘው አየር መንገድ ንብረት የሆነ አውሮፕላን አየር ላይ ሳለ ከሄሊኮፕተር ጋር መጋጨቱን የፌዴራል አቪዬሽን አስተዳደር አስታውቋል። አውሮፕላኑ 60 መንገደኞችና አራት የበረራ ሰራተኞችን ጭኖ እንደነበር የታወቀ ሲሆን ሄሊኮፕተሩ ደግሞ ሶስት የአሜሪካ ወታደሮችን ጭኖ እንደነበር ተነግሯል። ፖሊስና ጠላቂዎች በጀልባው ታግዘው ወንዝ ውስጥ ከአደጋ የተረፉ ሰዎች መኖራቸውን ለማጣራት አሰሳ እያካሄዱ ሲሆን የአሜሪካ ባለስልጣናት የአደጋውን መንስኤ እየመረመሩ ይገኛሉ። የፌዴራል አቪዬሽን ባለስልጣን እንዳለው ከሆነ አደጋው የተከሰተው በአካባቢው ሰዓት አቆጣጠር ከምሽቱ 3 ሰዓት ገደማ ሲሆን አውሮፕላኑ ሬገን ዋሽንግተን የሀገር ውስጥ አየር ማረፊያ ለማረፍ እየተቃረበ ነበርም ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ አደጋው ማብራሪያ እንደተሰጣቸው ገልጸው መጥፎ አደጋ ሲሉም ገልጸውታል። የአሜሪካ መገናኛ ብዙኃን እንደዘገቡት ከሆነ የአሜሪካን ኤርላይንስ ንብረት የሆነው አውሮፕላን በአደጋው ምክንያት ለሁለት የተከፈለ ሲሆን ሄሊኮፕተሩ ደግሞ ተገልብጦ ወንዝ ላይ ተገኝቷል። እስካሁን በአደጋው ምክንያት የሞቱ ሰዎች ቁጥር በግልጽ አልታወቀም። ነገር ግን በስፍራው የነበሩ የዓይን እማኞች እንደተናገሩት ከሆነ አደጋው አየር ላይ ሲከሰት ደማቅ ብርሃን ማየታቸውን ኤንቢሲ ለተባለው ጣቢያ ተናግረዋል። ሬገን አውሮፕላን ማረፊያ በአደጋው ምክንያት በረራ ማስተናገድ ያቆመ ሲሆን አውሮፕላኖቹ በአቅራቢያው ወደሚገኘው ዳላስ አየር መንገድ እንዲያቀኑም ተደርገዋል። በመጨረሻም ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ እንደሚልኩ ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ 30 ሺህ ህገወጥ ስደተኞችን ወደ ጓንታናሞ ቤ የመላክ እቅድ እንዳላቸው ተናግረዋል። ፕሬዝደንቱ በኩባ በሚገኘው የአሜሪካ ባህር ኃይል ጣቢያ ከባድ ወንጀል የፈጸሙ ህገወጥ ስደተኞች የሚታሰሩበት ማዕከል እንዲገነባ አዘዋል። ፕሬዝደንት ዶናልድ ትራምፕ የስደተኞች ማቆያ ማዕከል በምን ያህል በጀት እንደሚሰራና ግንባታው መቼ እንደሚጠናቀቅ ግን የታወቀ ነገር የለም ብሏል። እንደ ቢቢሲ ዘገባ ከሆነ በድጋሚ ወደ ዋይት ሀውስ እንዲገቡ ህገ ወጥ ስደተኞች ከአሜሪካ የማባረር ውሳኔ ያሳለፉት ትራምፕ የበርካታ ሀገራት ዜጎችን ከሀገሪቱ እያስወጡ ይገኛሉ። በተለያዩ ወንጀሎች የሚጠረጠሩና ህጋዊ የመኖሪያ ፍቃድ የሌላቸውን ዜጎች አድኖ የመያዝ ዘመቻም አስጀምረዋል።
ከመስከረም 11ዱ ጥቃት ማግስት የወቅቱ የአሜሪካ ፕሬዝደንት ጆርጅ ደብሊው ቡሽ በሽብርተኝነት ላይ ባወጁ ጦርነት የተከፈተው የጓንታናሞ እስር ቤት የአልቃይዳ አባላትን ጨምሮ በመቶዎች የሚቆጠሩ እስረኞች ታጉረውበታል ተብሏል። በእስረኞቹ ላይ የሚፈጸመው እጅግ አሰቃቂ ድብደባም የመብት ተሟጋቾች ድርጅቶችና አሜሪካውያን ጓንታናሞ እንዲዘጋ በተደጋጋሚ ጥያቄ እንደሚያቀርቡ ይታወቃል። የቀድሞዎቹ የአሜሪካ ፕሬዝዳንት ባራክ ኦባማና ጆ ባይደን እስር ቤቱን ለመዝጋት ፍላጎት እንዳላቸው ቢገልጹም በስልጣን ዘመናቸው ሳይፈጽሙት ቀርተዋል። ኒውዮርክ ታይምስ ባለፈው መስከረም ወር ላይ አገኘሁት ያለው የመንግስት ሰነድ በጓንታናሞ የሚገኙ የአሜሪካ ወታደራዊ ጣቢያ በባህር ወደ አሜሪካ ለመግባት የሚሞክሩ ስደተኞች ማጎሪያ መሆኑን አመላክተዋል። ስደተኞቹ ከዋናው በሽብር የተከሰሱ እስረኞች ከታሰሩበት እስር ቤት ውጭ በሚገኝ ማቆያ ስፍራ ለዓመታት ታስረው እንደሚገኙም ነው ጋዜጣው ያስነበበው። በስደተኞች ተወረናል በሚል የምርጫ ቅስቀሳቸው የሚታወቁት ትራምፕ ዳግም መመረጣቸውን ተከትሎ ወራሪ ያሏቸውን ስደተኞች ወደ ጓንታናሞ ለመላክ አቅደዋል። ከ11 ሚሊዮን በላይ ህገወጥ ስደተኞችን ከአሜሪካ የማባረር እቅድ ውስጥ ጓንታናሞ አንዱ አካል አድርገውታል። የጓንታናሞ ቤይ የሚገኝባት ኩባ የትራምፕን እቅድ አረመኔያዊ ድርጊት ነው በሚል አውግዘዋለች። የሀገሪቱ ፕሬዝደንት በኤክስ ገጻቸው ላይ ባሰፈሩ ጽሑፍ የአሜሪካ መንግስት በህገወጥ መንገድ በተያያዘው የኩባ ግዛት በጓንታናሞ ባህር ላይ ጣቢያ ስደተኞችን ለማሰር መወሰኑ እጅግ አረመኔነት ነው ብለዋል። ህገወጥ ስደተኞቹ በዓለማችን እስረኞችን በማሰቃየት ከሚታወቀው እስር ቤት ጎን እንዲታሰሩ መታሰቡንም አጥብቀው ተቃውመዋል። ክቡራትና ክቡራን የቻናላችን ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe እያደረጋችሁ አብራችሁን እንድትዘልቁ ጋብዣችኋለሁ። መልካም ጊዜ በያላችሁበት።